ሀና እባላለሁ። ነዋሪነቴ ጄኔቫ ስዊትዘርላንድ ነው። እንግዲህ አሁን ባለው ሁኔታ ምክንያት፣ በኮሮና ቫይረስ ምክንያት ከቤታችን ብዙ ጊዜ አንወጣም። ከቤታችን በጣም አስፈላጊ ነገር ካልሆነ በስተቀር በምንም ምክንያት አንወጣም። ለምሳሌ ምግብ ሲያልቅብን ምግብ ለመግዛት እንወጣለን። ሱፐርማርኬት ውስጥ በየ2 ሜትሩ ተሰምሯል። ሁላችንም እሱን አክብረን ነው የምንሰለፈው። ስንገባ እጃችንን አጽድተን ነው የምንገባው። በምመለስበት ጊዜም የለበስኩትን ልብስ ወዲያውኑ እቀይራለሁ። እጄን በደንብ በሳሙና እታጠባለሁ። በተቻለኝ መጠን በጣም ነው ጥንቃቄ የማደርገው። ቤት ውስጥ ከልጆቻችን ጋር የተለያዩ activity ዎችን እናደርጋለን። አብረን እንጫወታለን፣ ስፖርት እንሰራለን። ሴት ልጄ በጣም የእጅ ስራ ትወዳለች። የእጅ ስራ አንዳንድ ጊዜ ያሳያታለሁ። ትንሽ ከባድ ነው። የውጩንም የቤቱንም ስራ አንድ ላይ እየሰራን ያለ ነው። በኦንላይን የቢሮ ስራ እሰራለሁ እስካሁን ድረስ። ግን ያው እናመዛዝነዋለን። ስናመዛዝነው ጤንነትን ከመጠበቅ አኳያ ቤት ውስጥ ተቀምጦ ይሄን ጊዜ ማሳለፍ ያስፈልጋል። እዚህ ያለነው አበሾችም ያው ሁላችንም ከሕክምና ባለሙያዎች የሚሰጠንን ምክር እየተገበርን ነው ያለነው። ከእግዚአብሔር ጋር እንግዲህ ጥንቃቄ እያደረግን ነው። አመሰግናለሁ። መልካም በዓል።
Hello፣ ኤርሚያስ እባላለሁ። የምኖረው ሀገር ጀርመን ሀገር ነው። ይኸው አራተኛ ሳምንቴ በኮቪድ-19 ምክንያት ቤቴ ተቀምጫለሁ። Bleib zu Hause ወይም stay at home በጣም አስፈላጊ የሆነ ነገር ነው። ማለት ይሄ በሽታ በትንፋሽ የሚሄድ ነው። በጣም ከተቀራረቡ በትንፋሽ ይሄዳል። ወይ ደግሞ ያ በሽተኛው የነካካው ነገር ካለ ምናምን በር መያዣ ሊሆን ይችላል ወይ ምናምን የነካካውን ነገር ሁሉ በጠቅላላ ሊያስተላልፍ ይችላል። ስለዚህ stay at home ተብሏል። ቤታችን ነው ይኸው ለአራተኛ ሳምንታችን። በጣም አስፈላጊ ነገር ነው ቤት ውስጥ መሆን። በጣም አሰልቺ ነው። በጣም ከሚገባው በላይ አሰልቺ ነው። ግን በጥሩ ነገሩ በጥሩ ጎኑ ተመልክተን መቀበል መቻል አለብን። ለእኛ ነው የሚጠቅመን፣ ለወላጆቻችን ነው የሚጠቅመን፣ ለእህቶቻችን ለወንድሞቻችን ነው የሚጠቅመው። እኔ ባለሁበት ከተማ አይፈቀድም መውጣት። አይፈቀድም ማለት የሚፈቀድበት ምክንያቱ ምናልባት ሱፐርማርኬት ለመሄድ ወይም ፋርማሲ ለመሄድ ወይም ሐኪም ጋር በሌላ በሽታ ምክንያት ሐኪም ጋር ለመሄድ ካስፈለገ ብቻ ነው መንገድ ላይ መሄድ የሚቻለው። ወይም ደግሞ walk ሲያስፈልግ፣ እንቅስቃሴ ንጹህ አየር ሲያስፈልግ እዛው ቤቱ አካባቢ ለብቻ ለብቻ ሆኖ ይቻላል። ህግ ወጥቷል እዚህ ሀገር። ሁለት ሰው አንድ ላይ ሶስት ሰው ከሁለት በላይ ሰዎች ከሶስት በላይ፣ sorry፣ ከሶስት በላይ ሰዎች ተሰብስበው አንድ ላይ ከተገኙ በሰው 250 ኦይሮ ቅጣት አለው። አይምሩ። ቤት ውስጥ ግን በጣም ፊልሞችን አያለው። የጥሞና ጊዜ ነው አሁን። ፊልሞችን አያለው። ቤቴ ውስጥ ስፖርት ሰራለሁ። ትንንሽ እንቅስቃሴዎችን አደርጋለሁ። ማንበብ የምፈልገውን ነገር አሁን ጊዜ አግኝቼ ማንበብ ችያለሁ። አንዳንድ ጊዜ ሱፐርማርኬት እሄዳለሁ ለራሴም መግዛት ምግብ ምናምን መግዛት ስላለብኝ፣ ለእነዚህም ሰዎች የሚያስፈልጋቸው ቤተሰቦችም አሉኝ እዚህ ሀገር። ለቤተሰቦቼም እኔ ነኝ ሄጄ የምገዛላቸው በተቻለኝ አቅም።
እነዚህም እርዳታ የሚፈልጉ ሰዎችም ከደወሉልኝ ለእነሱም ሄጄ ገዛላቸዋለሁ። በራቸው ላይ አስቀምጬ ነው የምመለሰው። ወደ ውስጥ መግባት አልችልም። ትልቁ ነገር ቤታችን መቀመጥ ነው። ውጪ ብዙ ነገር አለ፣ የሚነካካ ነገር አለ፣ ሳናቀው የምንነካካው ነገር አለ። ሰው ብቻ ትንፋሽ ስለተቀበልን ብቻ ሳይሆን የሚያዙ ነገር፣ ታክሲ ላይ የምንይዛቸው ነገሮች፣ ባስ ላይ የምንይዛቸው ነገሮች፣ ባቡር ላይ የምንይዛቸው ነገሮች፣ እነሱ የምንነካካው ነገር ያ እጃችን ላይ ይቆያል። ስለዚህ ያንን እጃችንን በደንብ መታጠብ አለብን። ካልሆነ ግን ቤታችን ከተሰብስበን መቀመጥ አለብን። እዚህ ሀገር እንደውም ብዙዎቹ ለብቻ ነው ሰው የሚኖረው። ኢትዮጵያ ግን ከሰዎች ጋር ብዙ ሰዎች አሉ። ቤት ውስጥ ማውራት ይቻላል፣ መጫወት ይቻላል፣ የተለያዩ ነገሮች ማድረግ፣ ስፖርት ቤት ውስጥ መስራት፣ push up ምናምን sit up መስራት ይቻላል። ዳማ፣ ካርታ ምናምን ቤት ውስጥ ጊዜን በጥሩ ነገር ማሳለፍ፣ በጥሩ ነገር ማሰብ፣ ይሄንን ነገር ጸሎት ማድረግ፣ ይሄንን ነው ማስተላለፍ የምፈልገው። አመሰግናለሁ።
Okay፣ ስሜ ማርቆስ ሳህሉ እባላለሁ። የምኖረው ዋሽንግተን ዲሲ ነው። በዓለማችን ላይ የመጣብን የኮሮና በሽታ ያው እስከ አሁን አንድ ወር ከምናምን ከቤት ውስጥ አንወጣም። ያው ከቤት መውጣት የሚፈቀድልን store ምግብ ለመግዛት ነው የምንወጣው። ያው መጀመሪያ ስለ ኮሮና ያለኝ ግንዛቤ ምንም ነገር አልመሰለኝም ነበረ። ጣሊያን ይህን ያህል ሰው ሞተ፣ ፈረንሳይ ይህን ያህል ሰው ሞተ ሲባል ከምንም ነገር አልቆጠብኩም፣ እንትን አላልኩትም፣ አላሰብኩትም ነበረ። እና ከዛ በኋላ አንድ ጓደኛዬ ለንደን ሄዶ vacation ሲመለስ አጋጣሚ plane ላይ ይሁን እዛ ይያዝ ምንም idea የለኝም በምን አይነት መልኩ እንደተያዘ። በመጣ 2 ሳምንትም አይሆነውም ታሞ ሆስፒታል ገባ። ከዛ በኋላ እሱ ከሞተ በኋላ ያለኝ ስሜት በሙሉ በቃ ፈራው፣ በጣም ደነገጥኩ። ከዛ በኋላ ለራሴ ጥንቃቄ ማድረግ እንዳለብኝ ተረዳሁኝ። መጨረሻ ላይም መንግስት ያንን ውሳኔ ካደረገ በኋላ ራሱ ቤት ውስጥ አልቀመጥም ነበረ። ያው የጓደኛዬን ሞት ከሰማሁ በኋላ ረጅም ጊዜን ከቤት ሳልወጣ ነው የማሳልፈው። Still አሁንም ቤት ውስጥ ነው ያለሁት። ከሀበሾች ጋር ለመረዳዳት ለመጠያየቅም በፍጹም አንችልም። ያው በስልክ ነው የምንገናኘው። ዛሬ ዋዜማ ነው። ያው ዋዜማ ዛሬ እኛ ጋር አርብ ነው። ቅዳሜ እሁድ፣ እሁድ ፋሲካ ነው። እንግዲህ ማንም ከማንም ጋር እንደማይገናኝ ነው። Even ከስድስት ከአምስት ከሶስት ሰው በላይ አንድ ቦታ ተሰብስቦ መቀመጥም እንደማይቻል መንግስት ያንን ነገር አውጇል። ያው ሁሉም በየቤቱ ነው የሚያሳልፈው ብዬ ነው የማስበው። ያው እኛም ቤታችን ውስጥ ነው እንግዲህ የምናሳልፈው እና ኮሮና በጣም አስደንጋጭ ሆኖብናል። ይህን ይመስላል እንግዲህ። በዓልንም እንግዲህ ያው በሀሳብ እናንተን እያሰብን ሀገር ቤት እናሳልፋለን። እንግዲህ